ሰላም ጤና ይስጥልኝ ውድ በመላው ዓለም የምትገኙ ታዳሚዎቻችን፣ ፍቃዱ ተገኝ ነኝ ከክፈት.com። ይህ በክፈት.com በኩል ወደ እናንተ የሚደርሰው የክፈት ምርጥ አምስት ጥንቅራችን ነው። ዶንግዞንግ Mid Cave የተባለ የመጀመሪያ ደረጃ ትምህርት ቤት ቻይና ውስጥ በሚገኘው የሚዮ ተራራ ላይ ባለው ዋሻ ውስጥ የሚገኝ አስገራሚና በተለምዶ ከምናውቃቸው ትምህርት ቤቶች እጅግ የተለየ ትምህርት ቤት ነው። የዚህ ዋሻ ትምህርት ቤት መገኛ የሆነው ጉዚዮ Province የተባለው አካባቢ ቻይና ውስጥ ከሚገኙ ዝቅተኛ ኑሮ ከሚኖሩ ማህበረሰቦች አንዱ ነው። ለማህበረሰቡም አስፈላጊ የሆኑ የመሰረተ ልማት ያልተሟላለት ስፍራ ነው። በዚህም የተነሳ በአካባቢው የሚገኙ ተማሪዎች እውቀትን ፍለጋ በእግራቸው በቀን የ6 ሰዓት ጉዞ ማድረግ ይኖርባቸዋል። ከመንግስትም ይህ ነው የሚባል ድጋፍን የሚያገኝ ስፍራም አልነበረም። ስለዚህ የተደራጀና መሰረታዊ ነገሮችን የተሟሉለት ትምህርት ቤትን መገንባት አይችሉም። ነገር ግን ይህን ችግር መፍትሄ ለመስጠት የተቻላቸውን መሞከር ስለነበረባቸው ዶንግዞንግ የተባለ የዋሻ ትምህርት ቤትን ለማቋቋም ተገደዱ። ትምህርት ቤቱ ስራ በጀመረበት ወቅት 8 መምህራንንና 186 ተማሪዎችን በመቀበል ነበር። ወቅቱም በፈረንጆቹ 1984 ነበር። ይህ የዋሻ ትምህርት ቤት ለ23 ዓመታት ያክል አገልግሎት ሲሰጥ ከቆየ በኋላ በመንግስት ውሳኔ መሰረት ሊዘጋ ችሏል። መንግስት ትምህርት ቤቱ ለምን እንደተዘጋ ሲናገር ለውጥ ያስፈልገናል፣ ሁሌ በነበርንበት መቆየት አንችልም፣ ይህ ብቻ ሳይሆን የቻይና ማህበረሰብ የዋሻ ሰው አይደለም ብለዋል። በዓመት ውስጥ ሁለቴ አንዳንዴም ጠንከር ሲልም ከዛ በላይ ከባድ የሆነ የጎርፍ አደጋን ከሚያስተናግዱ ሀገራት አንዷ ባንግላዴሽ ነች። በዚህም የተነሳ በሚሊዮኖች የሚቆጠሩ የሀገሪቷ ዜጎች የንጹህ ውሃ፣ የኤሌክትሪክና ሌሎች ወሳኝ ነገሮችን አቅርቦት በተሳካ ሁኔታ ማድረስ አይቻልም። ተማሪዎችም ትምህርታቸውን በአግባቡ መከታተል አይችሉም። ምክንያቱም ሁሌም በሚፈጠረው የጎርፍ አደጋ በውሃ የተሞላች ሀገር በመሆኗ። በዚህ አካባቢ የማህበረሰቡን ችግር የተረዳው ለትርፍ ያልተቋቋመው ሼድሁ ላስ ዋኔርቫ የተባለ ድርጅት የጤና ተቋማትን፣ የመኖሪያ ቤቶችን እና ትምህርት ቤቶችን ለማህበረሰቡ ገንብቶ አስረክቧል። ይህ ለትርፍ ያልተቋቋመ ድርጅት 100 የሚሆኑ የጀልባ ትምህርት ቤቶችን በመገንባት በእያንዳንዳቸው ውስጥ በፀሐይ ኃይል የሚሰሩ መብራቶችን፣ ላፕቶፕ ኮምፒውተሮችን፣ ከተሟላ የኢንተርኔት አቅርቦትና አነስተኛ ቤተ መጻሕፍትን የያዘ ጀልባ ነው። ይህ የጀልባ ትምህርት ቤት እንደ መማሪያ ክፍል ተማሪዎች የዕለቱን ትምህርታቸውን ሲጨርሱም ወደየቤታቸው የሚሄዱበት መጓጓዣ በመሆንም ያገለግላል። ጎርፍ በሚከሰትበት ወቅት ሌሎች የማህበረሰብ አገልግሎት መስጫ ተቋማት አገልግሎት መስጠት ሲያቆሙ፣ ይህ የጀልባ ትምህርት ቤት ግን ስራውን አያቋርጥም። ይህ ትምህርት ቤት ከተከፈተበት ከ2002 ጀምሮ 70,000 የሚሆኑ ህጻናትን ተጠቃሚ ማድረግ ችሏል። ወደዚህ ትምህርት ቤት ሲመጡ ደግሞ የሚገጥሙት ነገር እጅግ አስገራሚ ነው። ለነገሩ ትምህርት ቤት ስላሉት እንጂ እኔስ ባልለውም ደስ ይለኝ ነበረ። ነገር ግን ካሉት አይቀር እኔም ትምህርት ቤት እያልኩ ልቀጥል። ነገሩ እንዲህ ነው። ይህ ብሮክለን ፍሪ የተባለ ትምህርት ቤት የዕድሜ ገደብ በሁለት መደብ የተከፈለ ሲሆን የላይኛው ትምህርት ቤት በሚባለው መደብ ዕድሜያቸው ከ11 እስከ 18 ያሉ ብቻ ሲገኙ፣ የታችኛው ትምህርት ቤት በሚባለው ስር ደግሞ ዕድሜያቸው ከ4 እስከ 11 ያሉ ህጻናት የሚስተናገዱበት ትምህርት ቤት ነው። በዚህ ትምህርት ቤት የትምህርት ስርዓቱን የሚያስኬዱበት ምንም አይነት ካሪኩለም የሌለ ሲሆን እዚህ ለመማር የሚመጣ ተማሪ፣ ለነገሩ መማር ማለት ይከብዳል፣ ብቻ ወደዚህ የሚመጣ ልጅ በሚፈልገው ክፍል እና ደረጃ ገብቶ የመማር መብት አለው። ብቻ ከላይ በጠቀስኩት የዕድሜ ገደብ ውስጥ ይሁን እንጂ ለመማር ዝግጁ መሆን ይችላል።
የትምህርት ቤቱን ሕግ የሚያረቁትም ራሳቸው ተማሪዎቹ ናቸው። አንዳንዴም በዚህ ትምህርት ቤት ሁሉን ነገር ትተው ጊዜያቸውን ለጨዋታ ብቻ የሚሰጡበትና ሌላ ጊዜም ደግሞ የእንቅልፍ ጊዜ የሚታወጅበት ሁኔታ የተለመደ ነው። በየሳምንቱ ስለ ትምህርት ቤቱ የወደፊት እጣ ፈንታ ሁሌ ተሰብስበው ይወያያሉ፣ ሐሳባቸውን ያቀርባሉ። አንድ ተማሪ ለትምህርት ቤቱ የሚሆን ሐሳብ አለኝ ካለ በማንኛውም ጊዜ ሁሉንም ሰብስቦ እንዲወያዩ ማድረግ ይችላል። በዚህ ትምህርት ቤት ፈተና የለም፣ የቤት ስራም የለም፣ ውጤትም የለም። ግቢው ሙሉ በሙሉ በተማሪዎቹ ነው የሚመራው ማለት ይቻላል። መምህራኖቹ የተቆጣጣሪነት ሚና ብቻ ነው ያላቸው። ነገር ግን ይህ ትምህርት ቤት ተቃውሞዎች ይገጥሙታል። ምክንያቱም ምንም አይነት የሚመራበት ካሪኩለም ስለሌለው ማለት ነው። ታዲያ ይህ ትምህርት ቤት ነው ወይስ ምንድን ነው የሚባለው? እኔ አላቅም። እስኪ እናንተ ንገሩ። በኒውዮርክ የሚገኘው ሃርቬ ሚልክ High School የተቋቋመው የተመሳሳይ ጾታ ግንኙነት በሚያደርጉ ሰዎች ሲሆን ሌዝቢያኖችና ጌዮች በሚማሩበት የመደበኛ የትምህርት ተቋማት የሚደርስባቸውን መገለል መቋቋም ስላልቻሉ በፈረንጆቹ 1985 ለብቻቸው ተገንጥለው ይህን ትምህርት ቤት ሊያቋቁሙ ችለዋል። ይህ ትምህርት ቤት ማንኛውንም እዚህ ለመማር የሚፈልግ ተማሪን ተቀብሎ ለማስተማር የሚችል እንደሆነ መስራቾቹ ይናገራሉ። በ2003 ይህን ትምህርት ቤት በይፋ high school ዲፕሎማ ደረጃ ተማሪዎችን ተቀብሎ ማስተማር ጀምሯል። ትምህርት ቤቱ የተመሳሳይ ጾታ ግንኙነት በሚቃወሙ ሰዎች ከፍተኛ ጥላቻ እና ተቃውሞ ያስተናግዳል። እንዲያው ይህን ለማለት ስልጣኑ ባይኖረኝም በዚህ ትምህርት ቤት የሚማሩ ተማሪዎች በያዛቸው ክፉ ልክፍት የተነሳ አምላክ ቁጣውን ቢያሳርፍባቸው ቅር የሚሰኝ ያለ አይመስለኝም መቼም። ሴተኛ አዳሪነት በስፔን ህጋዊ ነገር ነው። ከ200 እስከ 400 ሺህ የሚሆኑ ሴተኛ አዳሪዎች አሁን ላይ በስፔን ይገኛሉ። በቫሌንሺያ ከተማ የሚገኘው ትራባጆ ያ የሚባለው ትምህርት ቤት የሚያስተምረው ሴተኛ አዳሪነትን ነው። ትምህርት ቤቱ እንዴት professional ሴተኛ አዳሪ መሆን እንደሚቻል በተደራጀ መልኩ ያስተምራል። ሁለቱም የጾታ አይነት በዚህ ትምህርት ቤት እኩል ይስተናገዳሉ። ማለትም ወንደኛ አዳሪነትንም ያስተምራል ማለት ነው። ስልጠናው ለአንድ ሳምንት የሚቆይ ሲሆን አሰጣጡም በክፍል ውስጥ በ theory እና በተግባር የታገዘ ነው። ለመማር 100 ዩሮ ወይም 2400 ብር መክፈል ግድ ይላል። ተማሪዎች ስለ ሴተኛ አዳሪነት አጀማመር ታሪክ እና እንዴት ተደርጎ ቢተገበር የተሻለ ብር ማምጣት እንደሚቻል በሚገባ አውቀው ይወጣሉ። በቀን ውስጥ ለ2 ሰዓት ያክል የተግባር ስልጠናም ይወስዳሉ። እንደው ይህን ትምህርት ቤትስ ምን ይሉት ይሆን? ዓለማችን ወዴት እየሄደች ነው? አልገባኝም። እንግዲህ ውድ ታዳሚዎቻችን፣ የዛሬው ጥንቅራችን ይህን ይመስል ነበር። ለሚኖራችሁ ማንኛውም አስተያየትና ጥቆማ የፌስቡክ ገጻችንን ክፈት.com like በማድረግ ልታደርሱን ትችላላችሁ። ለተጨማሪ የምርጥ አምስት ቪዲዮዎች ፍላጎቶ የዩቲዩብ ቻናላችንን ክፈት Top 5 subscribe በማድረግ በየጊዜው የምንለቃቸውን ስራዎቻችንን ማግኘት ትችላላችሁ። እስካሁን ድረስ ዝግጅታችንን ስለታደማችሁና ወደፊትም ስለምትታደሙ እጅጉን አድርገን እናመሰግናለን።